CBE ብር እንግዲህ ጠቀሜታው ምንድነው? ራስ አገዝ ወይም ደግሞ ራስን በራስ የማስተናገድ ሙሉ መብት የሚሰጠን application ነው ማለት ነው። እንግዲህ ንግድ ባንክ የዘረጋልን ትልቅና ጠቃሚ application ነው። በጣም በርካታ ጠቀሜታዎች አሉት። በተለይ በተለይ ለተማርንና ትንሽ መጻፍና ማንበብ ለምንችል ሰዎች እጅግ በጣም ወሳኝ ነው። የግዴታ መጠቀምም አለብን። እንደ ንግድ ባንክ ደንበኞች ይህን ልንጠቀመው ግድ ይለናል። ምንድነው ካላችሁ እንግዲህ ንግድ ባንክ ይህን ሲያመጣልን ማንኛውም የንግድ ባንክ ደንበኛ ራሱን እንደ ንግድ ባንክ ሰራተኛ በማየት ራሱን ራሱ እንዲያስተናግድ ያመጣልን ምቹ ሁኔታ ነው ማለት ነው። እንግዲህ እሱን ለመጠቀም መጀመሪያ ወደ ንግድ ባንክ እንሄዳለን። Then ከንግድ ባንክ ከሄድን በኋላ የ CBE ብር account እንድንከፍት እንጠይቃቸዋለን። ከከፈቱልን በኋላ እዛው active አድርገን ብር እናስቀምጣለን። Then ካስቀመጥነው ብር ላይ ነው እንግዲህ ብዙ ነገሮችን ማድረግ የምንችለው፣ ለሌላ ሰው ብር ለመላክ፣ ብዙ ነገሮችን ለመከወን። ከዛ በኋላ አሁን ወደ ማሳያችሁ እንገባለን ማለት ነው። እሺ፣ እንግዲህ መጀመሪያ ስልክ የምንደውልበት ላይ እንገባና *847# ላይ እደውላለሁኝ ማለት ነው። ልክ ስደውል የመጀመሪያው interface ይህን ይመስላል። "Welcome to CBE ብር" ይለኛል። እንግዲህ ይህን በማየት ወደ 9 የሚደርሱ ምርጫዎች አሉን። ሁሉንም ለማየት እንሞክራለን። የመጀመሪያው "Send money" ይለኛል። ብር መላክ ከፈለጉ ቀጥታ የሚጠቀሙት 1 ቁጥር ላይ ያለችውን send money የምትለውን ነው ማለት ነው። እዚህ ላይ እንግዲህ ሁለት ምርጫዎች አሉን። መላክ የፈለግነው እንግዲህ ከንግድ ባንክ ቅድም ሄደን ከከፈትነው CBE ብር account ኣችን ተቀንሶ ነው ማለት ነው። እንግዲህ የሚላከው አንደኛው አማራጭ ከ CBE ብር ወደ CBE ብር መላክ እንችላለን። ሁለተኛው ደግሞ ከ CBE ብር account ኣችን ወደ ሌላ ወደ ማንኛውም የንግድ ባንክ ደንበኛ account ቁጥር ብር ማስገባት እንችላለን ማለት ነው። ሁለተኛው ደግሞ cash out ማለት ደግሞ ብር ተልኮልን ወይም እኛ ደግሞ ቀደም ሲል ካስቀመጥነው balance ኣችን ላይ ለእኛ ለኪሳችን ብር ከፈለግን ወጪ የምናደርግበት ነው ማለት ነው። ወጪ ስናደርግ አሁንም በጣም ምቹ ሁኔታዎችን ፈጥሮልናል። አንደኛው ቀጥታ ስልካችንን በመጠቀም ወጪውን እናዝና ቀጥታ ከባንኩ ሂደን document ኦችን ይዘን እንቀርባለን ማለት ነው። Document ኡ ምንድን ነው? እንግዲህ የእኛን ህጋዊነት የሚገልጽልን ወይ የቀበሌ መታወቂያ ሊሆን ይችላል፣ ወይም ደግሞ ፓስፖርት ሊሆን ይችላል፣ ወይም ደግሞ መንጃ ፍቃድ ሊሆን ይችላል። ብቻ ከእነኛ አንዱን ይዘን ወደ ንግድ ባንክ እንቀርብና ያወጣንበትን transaction ID ለሂሳብ ሰራተኞች በማሳየት እንዲከፍሉ ማድረግ እንችላለን። ሁለተኛው ደግሞ እኛው ራሳችንን እዚህ ላይ የምናስተናግደው በጣም ደስ የሚል ነው። በጣም ቀላል ነው። ይሄ እንግዲህ ምንድን ነው? ከሰኞ እስከ እሁድ ድረስ በየትኛውም ሰዓትና ቦታ ራሳችን ማስተናገድ የምንችልበት ነው። እንዴት ካልን ቀጥታ ወጪውን ስልካችን ላይ እናዝና ወጪ ማድረግ የፈለጉት ምኑ ጋር ነው የሚል ምርጫ አለ። እዛ ስንመርጥ ATM machine ላይ withdraw አድርግ የሚል ምርጫ አለን። እንግዲህ ATM machine ላይ እኛ ከመረጥነው ያለ ቪዛ ካርድ እኛ ቀጥታ በስልካችን ያዘዝነውን ወጪ ATM ማሽኑ ብር ይከፍለናል ማለት ነው። እንዴት አድርጎ ነው ካልን ልክ ወጪውን እናዝና የሚሰጠን ኮድ አለ ወይም text code ይሰጠናል። እሷን ኮድ ቀጥታ ATM ማሽኑ ላይ ሄደን እናስገባታለን። ቀጥታ እንዳስገባነው ATM ማሽኑ ብሩን ለኛ ቆጥሮ ያስረክበናል ማለት ነው። ወረድ ስንል ደግሞ buy airtime የሚል ምርጫ አለ። ካርድ መሙላት ከፈለጉ ይህንን ይጠቀሙ ነው የሚለን። ካርድ ስንሞላ በየትኛውም ሁኔታ ውስጥ ሆነን ማታም ይሁን ቀን ጠዋትም ይሁን በየትኛውም ብቻ በቀን 24 ሰዓት በሳምንት 7 ቀን ሙሉውን ጊዜ መጠቀም የምንችልበት ነው። ሱቅ መሄድ የለ፣ የትም ቦታ መሄድ የለም እና ባለንበት ራሳችንን ለማስተናገድ ቀድመን ካስቀመጥነው ከተቀመጠው ሂሳባችን ተቀንሶ ካርድ መሙላት የሚያስችለን ነው ማለት ነው። ካርድ ስንሞላ እዚሁ ላይ የምታዩት ምንድን ነው? ለራሳችንን መሙላት እንችላለን። ለሌላ ሰውም እኛ ባለንበት እሱም ባለበት ሆነን ካርድ መሙላት እንችላለን ማለት ነው። የትም ሳንሄድ ማለት ነው። አራተኛው ደግሞ buy goods የሚል ምርጫ አለ። ይህ ምርጫ ምንድን ነው? የሆነ product ገዝተን ወይም ደግሞ service ተጠቅመን ክፍያ መፈጸም የምንችለው እዛው በስልካችን ነው ማለት ነው። ብር መቁጠር የለም፣ ዝርዝር መጠየቅ የለም፣ መልስ መጠየቅ የለም። ቀጥታ እዛው ላይ እቃውን ተረክበን ብሩን እዛው ላይ ማስተላለፍ እንችላለን ማለት ነው። አምስተኛ ደግሞ pay bills የሚል አለ። ይሄ ምንድነው? እንግዲህ የቆጣሪ ብዙ እንትኖች አሉ፣ አገልግሎት ክፍያዎች አሉ። ለምሳሌ መብራት ሊሆን ይችላል፣ ውሃ ሊሆን ይችላል፣ ስልክ ሊሆን ይችላል። ብዙ ብዙ ጠቀሜታዎች ያለው ነው። ይሄ እንግዲህ ቆጣሪያችን ምን ያክል እንደቆጠረ መጀመሪያ ቀድመን እናይና ከዛ የመብራትም ይሁን የውሃ እንዲሁም የስልክ ካለብን እሱን amount ኡን ያሳየናል። ቀጥታ ባለንበት የትም ሳንሄድ እንከፍላለን ማለት ነው። ስድስተኛ ደግሞ ካስቀመጥነው ከ CBE ብር balance ኣችን እንግዲህ ከፍጆታ በኋላ ወይም ከላክን ካወጣን በኋላ፣ ካርድ ሞልተን ሊሆን ይችላል። እንግዲህ አጠቃላይ ከተጠቀምነው በኋላ ምን ያክል ቀሪ ሂሳብ እንዳለን ማወቅ ከፈለግን ስድስተኛ ተራ ቁጥር ላይ ማወቅ እንችላለን ማለት ነው። ሰባተኛ ደግሞ ሌላ ተጨማሪ እንትኖች አሉ፣ እነሱንም ማየት እንችላለን። ስምንተኛ PIN code ን change የምናደርግበት ልዩ አማራጭ ነው ማለት ነው። ይህ እንግዲህ ምንድን ነው? CBE ብር account ኣችን ለእኛ እንግዲህ ገንዘባችን ነው። ገንዘባችን ሜዳ ላይ ካለ ማንም ሰው ብድግ አድርጎ እንዳይጠቀመው የግድ ጥበቃ ያስፈልገዋል። ስለዚህ ይህ PIN code ኣችን ደግሞ ለእኛ ዋስትናችን ነው። ማንም ሰው እንደፈለገ ገብቶ መጠቀም እንዳይችል የምንቆልፍበት ነው ማለት ነው። ስለዚህ ድንገት ይህንን ቁልፍ ሌላ ሰው ካየና ከገመተብን ወይ ደግሞ የሚጠረጥርብን ከሆነ፣ እኛ የምንፈራ ከሆነ ይህን ነገር የምንቀይረው እዚህ ገብተን ነው ማለት ነው። እንግዲህ ሁሉንም በተናጠል ለማየት እንሞክራለን። ለጊዜው እነኚህ ናቸው። ቀጥሎ በእያንዳንዱ ቪዲዮ እናያቸዋለን። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ኢትዮ ክላስን subscribe ያላደረጋችሁ ደግሞ subscribe አድርጉ። ቪዲዮዎችንም ገብታችሁ like፣ share and comment አድርጉባቸው። አመሰግናለሁ።